በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔዓለም ኢየሱስ ክርስቶስ ስም እንደምንሰነበታችሁ? አሜን። መድኃኔዓለም አምላካችን ዛሬም ዘወትርም ሁልጊዜም ቢሆን ስሙ ይክበር ይመስገን። አሜን። ዛሬ እንደ መድኃኔዓለም መልካም ፈቃድ የምንማማር ርዕስ የሚሆነው የልብ መዘጋት፣ እየጸለዩ ስሜት አልባ መሆንና መፍትሄዎቹ በሚል ርዕስ እንማማራለን። የልብ መዘጋት በጸሎት ወቅት እንዲሁም ሌሎች መንፈሳዊ የሆኑ ልምምዶችንና የተግባር ክርስቲያንና ጉዞዎችን ስናካሂድ ስሜት አልባ የሆኑ አካሄዶችን ስንሄድ ምን አይነት መፍትሄ አለው፣ ልባችን ሲዘጋስ ምን አይነት ውጤቶች ያመጣል የሚሉትን እንደ መድኃኔዓለም ቸርነቱ ጉባኤያችንን ባርኮልን እንማማራለን። ከዛ በፊት ግን ላመሰግናችሁ እወዳለሁኝ። የቅዱስ ገብርኤል በዓል በጣም ደስ በሚል ሁኔታ አልፏል። ይህን ሰሞን ቪዲዮም አልለቀኩላችሁም፣ ያው በዓሉ ስለነበረ ነው። ደስ ይል ነበረ። የበረከት ስራዎችንም ሰርተናል። አስፈላጊ ከሆነ እስኪ በእንትን በፎቶም በቪዲዮም ማሳያችኋለሁ። የተገዙትን አልባሳት እነዚህ ናቸው። ይሄ የሰንበት ትምህርት ቤት አክሊል፣ የካህናት አክሊሎች ናቸው። እነሱ ለብሰው ደግሞ ስታዩ በጣም ያምር ነበረ። በአገልግሎታችንም እግዚአብሔር ረድቶን ባርኮን ክፉን ኃይል አርቆልን በብዙ በረከት የተጎበኘንበት አገልግሎት ነበረ እና መድኃኔዓለም በያላችሁበት ሰማያዊ የአባትነት ፍቅሩን ያድላችሁ፣ በነፍስም በስጋም አለው ይበላችሁ። የሰራችሁትም ያደረጋችሁትም ነገር በሙሉ ነገ በፊቱ ስንቆም ምስክር ሆኖ ለቀኝ ቁመት ለርስተ መንግስተ ሰማያት የሚያበቃ ያድርግልን። አሜን። ወደ ዕለቱ ትምህርታችን ስንመጣ የልብ መዘጋት የምናየው ልብ የሚዘጋበት መንገድና መፍትሄዎቹን ነው። በመጽሐፍ ቅዱስ ርዕስና መነሻ የሚሆነን የመጽሐፍ ቅዱስ ቃል አንደኛ ቆሮንቶስ ምዕራፍ 2 ቁጥር 16 ላይ ያለውን ቃል ነው። እኛ ግን የክርስቶስ ልብ አለን ይላል ሐዋርያው ቅዱስ ጳውሎስ። እንዲያውቁት የጌታ ልብ ማን አውቆት ነው ይልና መንፈሳዊ የሆነ ሰው ስለ ዓለምና ስለ ሌላው ሰው እንደሚያውቅ እንደሚመረምር፣ እሱ ግን በማንም ሊመረመር እንደማይችል ሌላውን ዓለምና ሰው እንዲመረምር የሚያደርገው ደግሞ የክርስቶስ ልብ እንደሆነ እኛ ግን የክርስቶስ ልብ አለን ብሎ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች ጽፎላቸዋል። ስለዚህ የሐዋርያው የቅዱስ ጳውሎስ ልብ የክርስቶስ ልብ ነው። የክርስቶስ ልብ ማለት ሙሉ ዓለምን በመለኮታዊ የውስጥ ብርሃንነት ማየት መቻል ነው። ይህችን ዓለም በጥሬው ብቻ ሳይሆን የተደባበቁና ስውር የሆኑ የክፉ ሰዎችም የክፉ መናፍስትንም ሴራ የምታይበትን ዓይን ከልብህ በኩል በእምነት ሲመነጭ ነው። የክርስቶስ ልብ ክፉና ደጉን እንድንረዳ የሚያደርገንን ኃይል የሚያመጣ ነው። ሰማይ እንዲከፈት የነፍስ ዓይን እንዲበራ ድምፃችን በቅድስት ሥላሴ ፊት እና በጸባዖት ተደማጭነት እንዲኖረው ዕለት ዕለት መድኃኔዓለም በፍቅሩ እንዲጎበኘን የሚያደርገው ይህ ልብ ነው። የክርስቶስ ልብ አለን ብሎ ሐዋርያው ቅዱስ ጳውሎስ እንደ ክርስቶስ ኖሮ ክርስቶስን ሰብኮ እንደ ክርስቶስ ለክርስቶስ ሰማዕት ሆኗል። የክርስቶስ ልብ ኖሮት እንደ ክርስቶስ ኖሯል። በድንግልና ኖሯል። ሰማያዊ ነገር እያሰበ ኖሯል። ቃሉን እያስተማረ ኖሯል። መጨረሻም ምስክር ሆኖ አርፏል ማለት ነው። ስለዚህ ይህ የሐዋርያው ቅዱስ ጳውሎስ አስተምህሮና ቃል ነው፣ በመንፈስ ቅዱስ ተቃኝቶ።
የሰው ልጅ ልብስ የእኛስ ልብ አንዳንዴ ልባችን የሚያስቸግርበት ጊዜ አለ። ቶሎ አይከፈትም። እየጸለይን ስሜት አልባ እንሆናለን። ልባችን ይዘጋል። ድምፃችን የተሰማ አይመስለንም። ወደ እግዚአብሔር ፊት የሚቀርብ አይመስለንም። ጸልየን አመስግነን ሰግደን የውስጥ የፍላጎትና ወይም የውስጥ እርካታ አናገኝም። ውስጣችን ደስ አይለውም። መንፈስ ቅዱስ ቡራኬው ይቀንስብናል። ይሄ ለምንድን ነው የሚሆነው? የልብ መዘጋት ሲባል ምን ማለት ነው? በምንስ ምክንያት ነው የሚመጣው? የምትለዋን ነጥብ ነው የምንማማረው ዛሬ። ልብ ተዘጋ ማለት ከእግዚአብሔር ጋር የምትገናኝበት መንገድ በሙሉ ተዘጋ ማለት ነው። ልብ ተዘጋ ሲባል ይሄ መንፈስ ቅዱስ ወይም እምነት የሚጀምረው ከልብ ነው። የትኛውም ነገር የሚጀምረው ከልብ ነው። ቡራኬም የሚጀምረው ከልብ ነው። ሰማያዊ ኃይልም የሚጀምረው ከልብ ነው። ሰማይ መከፈት የሚጀምረው ልብ ሲከፈት ነው። እግዚአብሔር ቅዱስና ኃያል የሆነውን መንፈሱን የሚልክልህ በልብ እምነትና በልብ መከፈት በኩል ነው። የትኛውም መንፈሳዊ ነገር በምታደርገው ጉዞ በረከትህም፣ ኃይልህም፣ ፍቅርህም፣ ጸጋም፣ ስጦታም ሁሉ ነገር መነሻቸው ልብ ነው። ዛሬ በትልልቅ አውደ ምሕረት ላይ የእግዚአብሔርን ኃይል የገለጡ አባቶች እንደምናያቸው መጀመሪያ እነሱ ልባቸው ተከፍቶ ነው የእግዚአብሔርን ኃይል የገለጡት። ስለዚህ ሰማያዊ የሆኑ ነገሮች እንዲገለጡ፣ ምስጢር እንዲመጣ እንዲገለጥልህ፣ ተስፋና ራዕዮች እንዲመጡ፣ ክፉ መንፈስ ተዳክሞ እንዲወጣ፣ የጠየቀው ጥያቄ መልስ እንዲያመጣ፣ እምባህ ወደ እግዚአብሔር እንዲደርስ፣ እግዚአብሔር ጋር ያለ ግንኙነት የአባትና የልጅ የአምላክና የፍጡር እንዲሆን፣ በአባትነት ፍቅሩ ወይም የሰማያዊ አምላክን ፍቅር በልቡ ውስጥ እንዲታተም፣ ለዚህ ሁሉ ነገር ልብ መከፈት ያስፈልጋል። በረከት ስራ ለመስራት፣ ጸሎትና የአምልኮት ሕይወትን ለመምራት ይሄ ሁሉ መነሻው ልብ መከፈት ነው። ዛሬ ጠቅልሎ ትውልዱም ቤተክርስቲያን ያለውም ዓለማዊ ያለውም በአጠቃላይ ስጋዊ ነገር ላይ በሙሉ እንዲያተኩርና የነፍስ ዓይን እንዲጠፋ ያደረገው የልብ መዘጋት ጉዳይ ነው። በአገልግሎቱም ትልቁ ፈተናው ልብ መዘጋትና ጩኸትና እውቀት ተኮር የሆኑ መንፈሳዊ አገልግሎቶች ሲበዙ ነው። በምዕመናኑም ዝም ብሎ የልማድ ክርስትናና ዓመት በዓልን እየቆጠሩ እልል እያሉ መበተንን ሲለምድ ነው። ስለዚህ ዓለሙ በአጠቃላይ የምንሰራው ስራ፣ የምናወራው ወሬ፣ የምንሰማቸው ድርጊቶች የሚፈጸሙት በዓለም ላይ እርግማንና ግፍ፣ ተንኮልና ኃጢአት ስለሆኑ በዓለም መኖራችን በራሱ ልባችን እንዲዘጋ ያደርጋል። ስለዚህ ይሄ የልብ መዘጋት በብዙ መንገድ እንደ ቤተ ክርስቲያንም እንደ ትውልድም እንደ ግለሰብም ከሰማይ አምላክ ጋር ያለውን ግንኙነት ስለሚዘጋና ስለሚጋርድ በሌላው ጉዳይ ለክፉ መንፈስ አጋዥ የሆነ ሌላኛው ኃይሉ ነው ማለት ነው። እሺ፣ አሁን የምንመጣው ልብ እንዲዘጋና በየትኛው መንፈሳዊ ጉዞና ንቅናቄ ውስጥ ስሜት አልባና የውስጥ እርካታ እንዳይኖረን የሚያደርጉ ነገሮች ምን ምን ናቸው የሚለውን ነጥብ ነው የምናየው ዛሬ። የመጀመሪያው ነጥብ መናፍስት ልብ ላይ ሲቀመጡ ነው ልብ የሚዘጋው። መናፍስት ልብ ላይ ሲቀመጡ ለመንፈሳዊ ነገር ስልቹ ትሆናለህ። አንደኛ መሰልቸት፣ ጸሎቱን፣ አምልኮቱን፣ የተለያዩ መንፈሳዊ የምታደርጋቸውን ጉዞዎችን በአጠቃላይ ይሰለችሃል፣ ትደክማለህ፣ ትዝላለህ። ትንሽዬ የጸሎት ኃይል ያደክምሃል፣ ትንሽዬ ስግደት የሚያደክም ይሆናል። ከዛም በላይ በተመስጦና በተከፈተ ልብ ወይም በተመስጦ በአጠቃላይ ተመስጦህን ያጠፋዋል። ዝም ብሎ አንደበት ላይ ማነብነብና የቃላት ጉዳይ ነው እንጂ ከውስጣዊ ሕይወት ጋር የማይዋሃድ አይነት ጩኸቶችን ነው ከልብህ የምታመነጨው። ከዛም በተጨማሪ ልብህ ሲዘጋ ወደ ላይ አንጋጠህ የምታይበት የነፍስ ዓይንህ ይዘጋል። እግዚአብሔር ያይሃል እንጂ አንተ አታየውም ማለት ነው። እግዚአብሔር ይመለከታል እንጂ አንተ አትመለከተውም። ልብህ ሲዘጋ ጸሎቱ ስሜት አልባ ያደርግሃል። የውስጥ እርካታ አይሰጥህም። ስለዚህ ይሄ ሁሉ የሚሆነው መናፍስት መጀመሪያ ልብ ላይ ሲቀመጡ፣ ክፉ ኃይል ልብህን ሲይዘው ማለት ነው።
መናፍስት የተለያየ ቦታ ላይ ይቀመጣሉ። አንዳንዴ አእምሮ ላይ ይቀመጣሉ፣ አንዳንዴ ሕሊና ላይ፣ አንዳንዴ ዓይን ላይ፣ አንዳንዴ አንደበት ላይ፣ ልብ ላይ ደግሞ የማንኛውም መናፍስት መናኸሪያ ነው። ምክንያቱም ሁሉ ነገር ከልብ ነው የሚመነጨው። ክፉ ነገርም መነሻቸው ልብ ነው። ክፋቱ ኃይልና ጉልበት የሚኖረው፣ በጎ ነገርም ጉልበትም ኃይል የሚኖረው ከልብ ሲመነጭ ነው። ኃጢአትም ጽድቅም መነሻቸውና ምንጫቸው ልብ ነው። ከልብ ሲነሱ ነው ሁለቱም ኃይል ኖሯቸው እርግማንም ኃይል በረከትም የሚያመጡት ማለት ነው። ስለዚህ ትልቁ ነገር በመንፈሳዊ ጎዳና ልብ ነው። ለኃጢአትም ልብ ነው ወሳኝነቱ፣ ለበረከትም ልብ ነው፣ ለእርግማንም ልብ ነው፣ ለጽድቅም ልብ ነው፣ ለክፋትም ልብ ነው፣ ለበጎነትም ልብ ነው። እግዚአብሔር እንዲቀርብህም ልብህ ነው፣ ክፉ መንፈስ እንዲቀርብህም ልብ ነው ወሳኝነት ያለው። ስለዚህ ለየትኛውም ጉዞ በመንፈሳዊ አካሄድ ልብህ ወሳኝ ነው ማለት ነው። እና በጸሎት ክፍል ልቤን ክፈተው፣ ልቤን አንተ ያዝ፣ መንፈስ ቅዱስ ልቤ ላይ ተቀመጥ፣ ክፉ ኃይል ከልቤ ላይ አስነሳልኝ፣ ልቤ ላይ ከአንተ ውጭ ሌላ ኃይል አያዘው፣ አይቀመጥበት፣ አያጥላበት እያላችሁ መጸለይ አለባችሁ ማለት ነው። ሌላው ሁለተኛ ልብ እንዲዘጋ የሚያደርገው ኃጢአት ነው። ኃጢአት ብዙ ነገሮችን ነው የሚያጠፋው። ልብ መዝጋት ብቻ ሳይሆን በብዙ ድካምና ልፋት ውስጥ ያገኛቸውን ሰማያዊ ጸጋዎችህንም በረከትህንም ኃይልህንም ስጦታዎችህንም ባርኮትህንም መጎብኘትህንም ተስፋና ራእዮችንም በሙሉ የሚያጠፋ ኃይል ነው። ይህን ሁሉ የሚያነሳ ነው። እግዚአብሔር ቀርቦ ከነበረ ከእግዚአብሔር እጅና ጥላ እንድትወጣ፣ እግዚአብሔር ኃይሉን ሰጥቶ ከነበረ ያ ኃይል እንዲጠፋ፣ እግዚአብሔር በብዙ ጎዳና እየተመለከተ ከሆነ ያ ነገር ግንኙነት እንዲቋረጥ፣ በሌላ ቋንቋ ሙሉ ለሙሉ ነፍስ በዲያብሎስ እጅ የምታደርግበት ጉዞ ነው ኃጢአት። ኃጢአት በሰራ ቁጥር ዲያብሎስ አቅም ያገኛል። እንደፈለገ አድርጎ ሊያጠቃ ይችላል። በማታውቀው መንገድ ወስውሶ የሆነ ነገር ሊከትህ አቅም አለው። ሳትረዳው ይነዳሃል። ሳትለየው የሆነ ውስጥ ይከትሃል፣ ያስጨንቅሃል፣ ያስለቅስሃል። ዓለምን እንድትጠላ ማንነትን እንድትጠላ ግራ ያጋባል፣ ያወናብዳል። መጨረሻ ላይ የሞት ሽታና ድምጾች ከውስጥ ትሰማና ራሴን ባጠፋ የሚል ውሳኔ እንድትወስን ያደርጋል። ስለዚህ ኃጢአት በጣም ክፉና ብዙ ነገሮችን ከምናጣባቸው በብዙ ጎዳና ከምንራቆትባቸው በጸጋም በነፍስም ኃጢአት ልብህ እንዲዘጋ ያደርጋል። ልብ ብቻ ሳይሆን ብዙ ነገር ያሳጣል። ስለዚህ ይህንም አስቡበት ማለት ነው። ሶስተኛው ልብ እንዲዘጋ የሚያደርገው ክፉ መንፈስ ሲገባ ነው። በተለይ አዲስ መናፍስት ከገቡ መተትም ይሁን ቡዳም ይሁን እኛ ላይ ያሉ መናፍስትም ስበውት ይሁን ሰውም ልኮት ይሁን በቡዳ መልክም ገብቶ ይሁን ብቻ እንደገቡ አዳዲስ መናፍስት ሮጠው ልብ ላይ ስለሚቀመጡ ልብ ይዘጋል። ሲታደስ አንዱ የሚታወቅበት መንገድ የልብ መዘጋት። በዚህ ሰዓት ብትጸልይ ብትሰግድ ምን ብትል ምን ብትል ንቅንቅ የለም። እግዚአብሔርን ድሮ እንባ ሁሉ ልብ ሲዘጋ እኮ እንባ ሁሉ ይርቃል፣ እንባ ሁሉ ይከዳል። ድሮ በቀላሉ ወደ እግዚአብሔር የምትቀርብባቸው መንገዶች በሙሉ ይጠፋል። ድሮ ጠርተው ወዲያው የሚመጣልህ እግዚአብሔር አሁን ያ ነገር አይሆንልህም። በየጊዜው የሚጎበኝ መድኃኔዓለም ይርቃል። ይርቃል ስልህ በረድኤት ነው። እሱ መቼም ከኛ ርቆ አያውቅም። እና ይሄ ልብ መዘጋት ትልቁ የክርስቲያኖች ፈተናና በውጊያ ውስጥ የሚያካብቱት ትልቁ ውጤታቸው ነው። የትኛውም መንፈሳዊ ሰው የመጀመሪያ ውጊያውና ትግሉ ልቡን ለመክፈት፣ የትኛውም ወደ መንፈሳዊ ሕይወት መግባት የሚያቅድና የሚያስብ ወይም በበጎነት መኖርን የመረጠ ሰው ትልቁ ውጊያው መጀመሪያ ልቡ እንዲከፈት። ልቡ ሲከፈት ሩሩህ ይሆናል፣ ደግ ይሆናል። ለእግዚአብሔርና ለመንፈስ ቅዱስ ስራ ለቤተ ክርስቲያን ቀናኢ ይሆናል። የሚጎተጎት ወይም የሚሳሳ የሚቀና የሚታገልላት ይሆናል። ክፉ መንፈስም በደንብ ያጠናል፣ ያውቃል። ልቡ እንደዚህ ነው። ልቡ የተከፈተ ሰው በየጊዜው ያለቅሳል። ስለ ዓለም ያለቅሳል። ስለ መድኃኔ ዓለም ስነ ስቅለት ያለቅሳል። ስለ ድንግል ማርያም እንባዎቹ ያለቅሳል።
ስለ ትውልዱ ያለቅሳል። ስለ ግሉ ፍላጎቶቹ አለመሳካት፣ ስለ ኃጢአቱ፣ ስለ በደሉ፣ ስላጣው ነገር፣ ክፉ መንፈስ ስለሚያመጡበት ፈተናና ውጊያ፣ በዚህ በሙሉ ያለቅሳል። ልቡ የተከፈተ ሰው እግዚአብሔርን ያያል፣ ሰማይ ይከፈትለታል። ስለዚህ ይሄ ትልቁ ውጊያ ነው ማለት ነው እና ልባችሁ እንዲከፈት አብዝታችሁ ጠይቁ፣ አብዝታችሁ ታገሉ። ልብ በምን አይነት መንገድ ነው የሚከፈተው ካላችሁኝ፣ እሱ በብዙ መንገድ ይከፈታል። አንደኛ ልብህን የሚከፍተው ልምድ ነው። ልምድ ስልህ የ experience የምትሉት ነገር አለ አይደለ? በአምልኮትና በጸሎት ስትተጋ እንደ ጸጋ ሆኖ ልብህም ይከፈታል። ብዙ ጊዜ ስትጸልይ፣ ብዙ ጊዜ ስትሰግድ፣ ብዙ ጊዜ መንፈሳዊ ሕይወት ስትለማመድ ልብህ ይከፈታል። ይሄ ብዙ ጊዜ ነው የሚፈጀው። ከዛ በተጨማሪ ቅዱስ ቁርባንም ልብ ይከፍታል። ቅዱስ ቁርባን ስትወስድ ክፉ መንፈስ በእግዚአብሔር መንፈስ ስለሚያዙ የመድኃኔዓለም ስጋና ደም መድኃኔዓለም ከሰውነታችን ጋር ሲዋሃድ መጀመሪያ የሚይዘው ልባችንን ነው። ስለዚህ መድኃኔዓለም ልብ ላይ ሲቀመጥ ሌላ ተቃራኒ ኃይል ከልብ ብድግ ይላሉ፣ ጥላቸውን ያነሳሉ። ያው የቅዱስ ቁርባኑ ኃይል ረገብ ሲሉ እንደገና ተመልሰው ያጠላሉ። ስለዚህ ልብ የሚከፈተው ሌላው በቅዱስ ቁርባን በኩል ነው። ከዛ በተጨማሪ እንባ ልብን ይከፍታል። ከልብ እንባ በሆነ ነገር ከተከፋን፣ ካጣን፣ ስቅስቅ ብለን ካለቀስን ቶሎ ብሎ እንባችን ልባችንን ይሰብረዋል። የእንባ ትልቁ ጥቅሙ እንደውም ልብ ለመስበርና ለመክፈት ነው። ስለዚህ በቅዱስ ቁርባን በተደጋጋሚ በመውሰድ በማልቀስ፣ ያው ለማልቀስም ልብ መከፈት አለበት። መጀመሪያ ግን በመስገድ በመጸለይ ከዛ ከቅዱስ ቁርባን ጋር አድርጋችሁ ጊዜውን ጠብቆ መድኃኔዓለም በፈቀደበትና በወደደበት መንገድ ልባችሁ ይከፈታል ማለት ነው። መድኃኔዓለም ይርዳን። አሜን።